የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ዛሬ ከቤት እየወጣሁ ነው። አንዳንድ ነገሮችን ላሳያችሁ ነው። አሁን የምገኘው ላስ ቬጋስ ነቫዳ ነው። ላስ ቬጋስ ውስጥ strip ኦቹን በስሱ አለፍ አለፍ እያልኩ አሳያችኋለሁ። ትንሽ አስጎበኛችኋለሁ ማለት ነው። Strip ላይ አንድ ሆቴል አለ። ስለ እሱ ሆቴል ትንሽ ነገር ልላችሁ እፈልጋለሁ። አብራችሁኝ ቆዩ። በነገራችን ላይ drive እያደረግኩኝ live እያስተላለፍኩኝ ነበረ። አንዳንድ ንፋሶች የሆኑ ድምጾች ምናምን ስለገቡበት እንደገና እሱን አስተካክዬ ነው፣ አሁን አስተካክዬ ነው ወደ እናንተ የመጣሁት። አብራችሁኝ ቆዩ። አሁን እንደምትመለከቱት Strip ላይ ደርሻለሁ። በመሀል ቆርጬው ነው፣ ከቤት ተነስቼ 10 ደቂቃ ነው የፈጀው፣ ሩቅ አይደለም actually። አሁን የምገኘው የማንደለ ቤይ የሚባለው ሆቴል property ውስጥ ነው። ማንደለ ቤይ የሚባለው ሆቴል ውስጥ በጣም ትልቅ huge ሆቴል ነው። ስለ እሱ ሆቴል ትንሽ ነገር ማለት እፈልጋለሁ። ከዛ ደግሞ አንዳንድ ሆቴሎችን ወጥቼ ደግሞ drive through እየገባሁኝ አሳያችኋለሁ ማለት ነው። አሁን ፊት ለፊት መውጫ ነው። ይሄ እንትን ውስጥ ነው፣ property ውስጥ ነው። የሆቴሉ underground parking አለው። በጣም huge ሆቴል ነው። በጣም ትልቅ ትልቅ በቃ ትልቅ ሆቴል፣ ከ15 ምናምን በላይ ሬስቶራንት ያለው፣ shopping center ያለው፣ በጣም Shark Reef አለ እዚህ። በጣም ትልቅ ሆቴል ነው። ይህ ፊት ለፊት የምታዩት ፒራሚዱ ሆቴል በግብፅ style የተሰራ ነው። ላክሰር ይባላል። ላክሰር ሆቴል ይባላል። አሁን ማውራት የምፈልገው ስለዚህ ስለ ጎልደኑ ሆቴል ነው። ዞሬ ስመለስ ይሄ ማለት ነው ጎልደኑ ሆቴል፣ ወርቃማ የሚመስለው ሆቴል። ዞሬ ስመለስ ስለ እሱ ሆቴል ነው ልነግራችሁ የምፈልገው። አብራችሁን ቆዩ። አሁን ወደ ፊት ለፊት ወጣና ዞሬ ተመልሼ እመጣለሁ እዚህ ሆቴል ማለት ነው። ይሄ ላክሰር የሚባለው ሆቴል ይኸውላችሁ እንደ ፒራሚድ ነው የተሰራው። ሆቴሎቹ በሙሉ ውስጥ ስትገቡ room ኦቹ እንደዚህ diagonal ናቸው። ልክ አሁን እንደምታዩት እንደ አቀማመጡ ማለት ነው። የሚገርማችሁ በቪዲዮ እንደዚህ ስታዩት ትንሽ ይመስላል፣ ግን ከ3500 አልጋ በላይ ያለው ውስጡ እያንዳንዱ ሆቴል በጣም ትልልቅ ናቸው። Search አድርጉት፣ ላክሰር ሆቴል ይባላል ላስ ቬጋስ። አሁን ተመልሼ እመጣና ስለ ላክሰር አይደለም አሁን ማውራው። አሁን ለጊዜው ላወራችሁ የፈለግኩት ስለ ወርቃማ ሆቴል እዚህ ጋር golden color፣ ስለዚህ ማንደለቤ ስለሚባለው ሆቴል ነው። ይሄ ማንደለቤ የሚባለው ሆቴል በ2017 ዓ.ም. October 1st ማለት ነው፣ ስቲቨን ፓዶክ የሚባል አንድ ሽማግሌ እዚህ ላይ ከላይ ጫፍ ላይ room ተከራይቶ 58 ሰዎችን በ machine gun automatic መሳሪያ ሰዎችን የገደለበት ቦታ ነው። እዚህ ላይ ሆኖ በጣም ብዙ ሰዎች ነው የገደለው። ኮንሰርት ነበር፣ ከፊት ለፊት ሜዳ አለ። ወደ 22,000 ሰው ነበር የተገኘው ኮንሰርቱ ላይ። እነዛ ሰዎች ላይ ነው ከላይ ሆኖ ከያዘበት room ከያዘበት ሆቴል ላይ ሆኖ ወደ ታች ተኩሶ 58 ሰው የገደለው። አሁን እንዳልኳችሁ ይሄ ስቲቨን ፓዶክ የሚባለው ሰውዬ በ October 1st 2017 ማለት ነው፣ የዛሬ 4 ዓመት አካባቢ ነው ይሄ ነገር የተፈጠረው። ለመላው አሜሪካኖች ልብ የሰበረ፣ ቅስምን የሰበረ እጅግ በጣም ትልቅ ሀዘን ነበረ ላስ ቬጋስ ውስጥ የተከሰተው። ኮንሰርት እየተደረገ እያለ ወደ 22,000 ሰው ነበር እንዳልኳችሁ። ከላይ ሆኖ ከፎቁ ላይ on purpose በቃ አስቦበት አቅዶበት እነዛን ሰዎች ገድሏቸዋል ማለት ነው። አሁን ይሄ ቅድም ያሳየኋችሁ ፒራሚዱ ላክሰር ሆቴል ነው። እሱ ጋር U-turn ሰርቼ እወጣለሁ። ምክንያቱም የላክሰር መግቢያው ይሄ አይደለም፣ ይሄ one way ነው፣ በሌላ በኩል ነው መግቢያው። አሁን ወጥቼ ላወራችሁ የምፈልገው ፊት ለፊት ስለሚገኘው ስለዚህ ጎልደኑ ሆቴል ነው። ማንደላይ ቤይ ይባላል። ማንደላይ ቤይ ሆቴል በጣም ትልቅ ሆቴል ነው። ትላልቅ event ኦች ይካሄዱበታል። ቦክሶች፣ ultimate fight ኦች ምናምን ይካሄዱበታል። በጣም huge ነው። አሁን ወደ ውስጥ እየገባሁኝ ነው። ወደ lobby ው ላሳያችሁ። ሆቴሉን ወደ ላይ ቀና አድርጌ ለማሳየት ትንሽ drive እያረኩ ስለሆነ ስለማይመቸኝ ነው። Lobby ው ውስጥ እየገባሁ ነው። እነዚህ ከላይ የምታዩቸው ብረት የሚመስሉት ሀዲዶቹ ሁለቱ train ናቸው። Train ከሆቴል ወደ ሆቴል ሰዎችን የሚያመላልሱ፣ በነገራችን ላይ በነፃ ነው የሚያመላልሱት፣ ምንም ክፍያ የለውም። ከአንድ ሆቴል ወደ አንድ ሆቴል train ኦች አሉ የሚያመላልሷችሁ። ይኸውላችሁ አሁን lobby ው ይሄ ነው፣ ሆቴሉ ይሄ ነው። በጣም ትልቅ ሆቴል ነው። እዚህ ሆቴል ውስጥ ነው ተከራይቶ ወደ ታች የተሰበሰቡትን ኮንሰርት ላይ የነበሩትን ሰዎች የገደላቸው ማለት ነው ሰውየው። ይሄ እዚህ ጋር ታክሲ መያዣ ነው። ሊሞዚን አለ፣ shuttle አለ። የተለያዩ ወደ airport የሚሄዱ፣ ወደ ሆቴል የሚሄዱ ታክሲዎች ከሆቴል ሆቴል ቱሪስቶች ናቸው። እዚህ እንደምታያቸው ማንደለቤ ሆቴል ይባላል። ይሄንን ካጠገቡ ደግሞ የራሱ የማንደለቤ ሆኖ Four Seasons የሚባል ሆቴል አለ አብሮ የተያያዘ፣ እዚህ ጋር ጥቁር ሊሞዚን በስተቀኝ በኩል የቆመበት ማለት ነው። Four Seasons የሚባለው ሆቴል ይሄ በስተቀኝ በኩል ያለው non smoking ነው። Gamble ማድረግ የማይፈልጉ ሰዎች፣ ቁማር መጫወት የማይፈልጉ ሰዎች ወይም የማያጭሱ ምናምን የተረጋጉ ሰዎች እዚህ ጊዜያቸውን አሳልፈው ይሄዳሉ ማለት ነው። ማንደለቤ ደግሞ ካዚኖ አለው።
ቁማር የሚጫወቱበት ማለት ነው። በነገራችን ላይ የዓለማችን ቱሪስት ነው እዚህ የሚመጣው። የዓለም ቱሪስት፣ የማታዩት አገር ዜጋ የለም። በቃ ምን አለፋችሁ የፈለጋችሁትን አገር ዜጋ ብትጠቅሱ እዚህ አለ። የቱሪስት ሀገር ስለሆነ ማለት ነው። እና እዚህ ሆቴል ላይ ሆኖ ነው ይሄ ሰውዬ ምን እንዳሰበ አይታወቅም። ወንድሙ ሲናገር በጣም የሚገርም ሰው ነው። ለምን ይሄን እንዳደረገ ራሱን የራሴ ግራ ገብቶኛል። እንደዚህ አይነት ሰው አልነበረም እያለ ነው የተናገረው። ምክንያቱም ከ terrorist ጋር ምናምን የተገናኘ ነገር አይደለም። On purpose ነው ሰውየው እንደዚህ ያደረገው። በቃ መሳሪያ ይዞ መጥቶ፣ እድሜው እኮ already ሊሞት አንድ ሳምንት የቀረው፣ አንድ ሐሙስ የቀረው ሰውዬ እኮ ነው። ለምን እንደዚህ እንዳደረገ ግን እስካሁን ድረስ ግራ ያጋባ ነገር ነው። በነገራችን ላይ ሆቴሉ ለሞቱት ወገኖቻችን ማለት ነው ለ58ቱ ሰዎች እና ወደ 500 ሰው ነው የቆሰለው። ማመን ያቅታቸዋል። ለእነዚህ ሰዎች ወደ 800 ሚሊዮን ዳላር የካሳ ክፍያ ተከፍሏቸዋል። 800 ሚሊዮን ዳላር የካሳ ክፍያ። ይህ አሁን drive እያረኩበት የሚሄደው በነገራችን ላይ ላስ ቬጋስ እንደ Europe አይደለም። Europe በጣም ጠባባብ ናቸው መንገዶቹ። Parking ራሱ ችግር ነው። እዚህ free ነው parking። የፈለጋችሁበት ቦታ ገብታችሁ ሆቴል ፓርክ ማድረግ ትችላላችሁ። አሁን እያወራኋችሁ የነበረው እንግዲህ ስለ ማንደለቤ ስለሚባለው ሆቴል ነው። ዞሬ ወጥቻለሁ ዋናው አስፓልት ላይ፣ ይሄ ማለት ነው። ይሄ ጎልደን ሆቴል ማንደለቤ የሚባለው እዚህ ጫፉ ላይ ሆኖ ነው ሰውየው እንግዲህ እንዳልኳችሁ እነዚህ ሰዎች ላይ የተኩስ እሩምታ የከፈተው። እዚህ ከፊት ለፊቴ የምታዩት የታጠረው እዛ ውስጥ ነበር ኮንሰርቱ። አሁን ታጥሯል። Almost 4 ዓመቱ ነው ከታጠረ። ምንም ነገር አይሰራበትም። 22,000 ሰው ነበር እዚህ ጋር የሙዚቃ ኮንሰርት እያደረገ የነበረው። ከላይ ሆኖ ነው እንግዲህ እንዳልኳችሁ በመሳሪያ የጨፈጨፋቸው። እንግዲህ አላቅም መሳሪያው አልቆበት ይሁን ምን እንደተፈጠረ አላቅም። በቃ ከዛም በላይ ሰው ይገል ነበር ማለት ነው። አሁን ይሄ የምንገኘው ላስ ቬጋስ Boulevard ዋናው አስፓልት ላይ ነው። በስተግራ በኩል የምትመለከቱት ይሄ ነጩ፣ ነጭ በቀይ የምታዩት ኤክስካሊበር ሆቴል ይባላል። በፊት ለፊቱ ስታዩት ዲዝኒላንድ ነው የሚመስለው። ይሄ በስተቀኝ በኩል ያለው ደግሞ ነጩ ፎቅ ትሮፒካና ሆቴል ይባላል። ፊት ለፊታችን ደግሞ አሁን በስተግራ የምታዩት ደግሞ ኒውዮርክ ኒውዮርክ ሆቴል ይባላል። በነገራችን ላይ እንደ ኒውዮርክ ታወር ነው የተሰራው። ሆቴሉ ሲሰራ ኒውዮርክ ራሱን ለማሳየት ነው እዚህ ጋር የተደረገው። ቅድም እንደ ግብጽ ፒራሚድ እንዳልኳችሁ እዚህ ደግሞ ኒውዮርክ ሆቴሉን እንደ ኒውዮርክ አድርገው ነው የሰሩት። አሁን እዚህ ጋር MGM Grand የሚል ሆቴል አለ በስተቀኝ በኩል፣ ልታጠፍ ነው። አሁን ወደ በስተግራ ይሆናል ማለት ነው። ይታያችኋል። እዚህ ጋር golden አንበሳ፣ በ gold የተሰራ አንበሳ እንትን አለ፣ ምስል አለ። የእውነት አንበሶች አሉ ውስጥ፣ በቃ የምትጎበኙት መስታወት ውስጥ የተቀመጡ ትልልቅ አንበሶች አሉ። ይሄ ሆቴል ገራሚ ሆቴል ነው። በጣም የሚገርም ሆቴል። የ room ኡን ብዛት በነግራችሁ ማመን ያቅታችኋል። ግን ጉግል አድርጋችሁ check እንድታደርጉ እፈልጋለሁ። ይሄ ሆቴል እነ ፓኪያው፣ እነ ሜይዌዘር፣ በወቅቱ ደግሞ የነበሩት እነ ማይክ ታይሰን Ultimate Fight፣ ትላልቅ የዓለም ሻምፒዮናዎች ቦክሶች የሚካሄዱበት ሆቴል ነው። በጣም ትልቅ የ basketball court አለው፣ የ boxing ring አለው። እዩት፣ ይሄ ማለት ነው MGM Grand በጣም ትልቅ ሆቴል ነው። Pool party ይደረግበታል። Covered parking አለው፣ underground parking አለው። በጣም በጣም huge ሆቴል ነው። በጣም ትልቅ ሆቴል ነው እና ትልልቅ event ኦች ይደረጉበታል። ውስጡ arena አለው፣ movie theater አለው፣ ብዙ ነገሮች አሉት በቃ። እና ውስጥ ገብቼ በ lobby ው ላይ አልፌ ያሳያችኋለሁ ማለት ነው። እና የዓለማችን ታላላቅ ሰዎች እዚህ ይመጣሉ ማለት ነው። በጣም expensive ክፍያ ከፍለው ቦክስ ያያሉ፣ የተለያዩ game ኦችን ያያሉ። በነገራችን ላይ እንደዚህ ስላችሁ ሆቴሎቹን check አድርጓቸው። በጣም luxury ሆቴሎች ናቸው። በሚገርም ሁኔታ በጣም ርካሽ ነው ዋጋቸው። እንደ ሌላው አገር ውድ አይደሉም። Check አድርጉ፣ ጉግል አድርጉና። አሁን MGM Grand ልገባ ልታጠፍ ነው። MGM Grand ን እንግዲህ ያለው የሆቴል ብዛት በጣም ነው የምትደነቁት፣ ነግራችኋለሁ። ጠብቁኝ። አሁን ወደ lobby ው ለመግባት ጫፍ ላይ ቆሜያለሁ። ልታጠፍ ነው። መብራት እስከሚለቀኝ እየጠበቅኩ ነው። አሁን ለቀቀኝ መብራት። በስተቀኝ በኩል የምታዩት parking lot ኡ ነው። Parking አለው፣ ወደ ground አለው፣ ወደ ላይ አለው። አሁን የፊት ለፊት MGM Grand ነው። እነዚህ ብረቶች የምታዩቸው ሀዲዶች ናቸው። ቅድም እንዳልኳችሁ ከሆቴል ሆቴል train ኦች ናቸው የሚመላለሱበት፣ በነፃ ነው። ይኸው shuttle፣ limousine ምናምን አለ። እዚህ ጋር lobby ው ወደ lobby ስገባ ታክሲዎች አሉ። በስተቀኝ በኩል ታክሲዎች ቱሪስት ይጭናሉ። በስተግራ በኩል limousine፣ shuttle፣ Uber፣ የተለያዩ transportation አገልግሎቶች ይቆማሉ። ይሄ ነው ማለት ነው ሆቴሉ መግቢያው፣ ዋናው መግቢያው ይሄ ነው። በጣም አስገራሚ ሆቴል ነው። በቃ በዓለማችን ላይ ያለ የሚባል ቁጥር አንድ የ ultimate fight፣ የቦክስ፣ የምናምን ብዙ ነገሮች የሚካሄድበት ሆቴል ነው እና ገራሚ ሆቴል ነው።
አሁን እየወጣሁኝ ነው። ልባችሁን ስላንጠለጠልኩት እንግዲህ sorry። ምን ያህል ሆቴል አለው ለምትሉኝ ይሄ MGM Grand የሚባለው ሆቴል 6852 room አለው። 6852 room፣ Google አድርጋችሁ check አድርጉት። በጣም ትገረማላችሁ። በጣም ብዙ ነው። አሁን ወደ Strip ወጥቻለሁ። Strip ኡ ላይ እንግዲህ በስተግራ በኩል ቅድም ያልኳችሁ ዲዝኒላንድ ከፊት ለፊቱ ይመስላል ያልኳችሁ castle ያለው ይሄ በስተግራ በኩል ያለው ከኔ በስተግራ ማለት ነው። እሱ ኤክስካሊበር ሆቴል ይባላል። አሁን ወደ right ወደ ዋናው መንገድ ልገባ ነው። ይሄ ኒውዮርክ ኒውዮርክ ነው። Statue Liberty ፊት ለፊት ትታያችኋለች። ኒውዮርክ እንዳለችው ማለት ነው። ልክ ኒውዮርክን ነው ራሱን አምጥተው እዚህ ጋ የሰሩት። አሁን ዋናው አስፓልት ላይ ገብቻለሁ። በነገራችን ላይ ቀኑ ነው መሰለኝ ዛሬ እንግዲህ ያው አርብ ነው እንደምታውቁት ጭር ያለ ነው። ምክንያቱም ማታ ከሰዓት በኋላ ነው ቱሪስት የሚመጣው። አሁን ጠዋት ነው፣ በጣም ጠዋት ስለሆነ ነው እኔ የተነሳሁት ጭር ያለው እንደዚህ። ይኸው በስተቀኝ በኩል የኮካ ኮላ bottle ይታያችኋል። Shopping center ኦች ናቸው። እዚህ ጋር እንደምታዩት ይሄ ዋናው strip ነው። በዚህ ሰዓት ወገኔ ጥቅጥቅ ያለ ትራፊክ ነው ያለው እዚህ ጋር። አስፓልቱ እንደነገርኳችሁ ትልልቅ ነው። አምስት ስድስት lane ነው ያለው። በጣም ትልቅ ነው። እዚህ ጋር Hard Rock ሆቴል ጊታር የሚታይበት ካፌ ነው። Straight እየሄድን ነው። አሁን ደግሞ በስተግራ በኩል አንድ ሌላ ትልቅ ሆቴል አሳያችኋለሁ። አሪያ ይባላል። እንግዲህ ያው ልገባ ነው። ያው እዚህ ጋር ወደ left ልገባ ነው። ዋናውን የ strip ኡን አስፓልት ትቼው ወደ ግራ ነው የምገባው ማለት ነው። ወደ ግራ በኩል በነገራችን ላይ 10፣ 11፣ 12 ዓመት አካባቢ የሆነዋል ከተሰራ ይህ ሆቴል አሪያ ይባላል። የ shopping center ኦች ይታያችኋል። Dolce Gabbana፣ Gucci፣ Chanel አለ፣ Prada አለ። የተለያዩ shopping center ኦች አሉት ውስጡ። በጣም ትልቅ ሆቴል ነው። ይኸው ይሄ የምገባበት አስፓልት ወይም ሌላ መንገድ እንዳይመስላችሁ የሆቴሉ መግቢያ ነው የምታዩት። የአስፓልቱ ዞራችሁ ነው የምትወጡት። ሆቴል ውስጥ ያልቃል መንገዱ ማለት ነው። ወደ ያው አሪያ ይላል ይታያችኋል። Sign ኡ አሪያ ARIA። ወደ ውስጥ ገባ ሆቴል valet ነው የሚወስዳችሁ። በስተግራ በኩል valet ትገባላችሁ። ይሄ በስተቀኝ በኩል አሁን drive የማደርግበት drive አድርጌ እወጣለሁ ማለት ነው። እነዚህ ቱሪስት ይዘው የሚመጡ መኪኖች ናቸው የምታዩቸው። ቱሪስት እያራገፉ ነው። እዚህ ጋር ታክሲ የሚጠብቁ ሰዎች ይታዩቸዋል። ታክሲ እየጠበቁ ነው። Lyft የሚጠብቁ፣ Uber የሚጠብቁ አሉ። የተለያዩ ride ኦችን የሚጠብቁ አሉ። ሊሞዚን የሚጠብቁ አሉ። Shuttle የሚጠብቁ አሉ። ወደ airport የሚሄዱ አሉ። ወደ ሆቴል የሚሄዱ አሉ። ይሄ እንግዲህ ሆቴሉ ነው የላችሁ ማሳያችሁ። በጣም ትልልቅ ሆቴል ነው። በነገራችን ላይ ይሄ ሆቴል ልክ እንደ ሌሎቹም ሆቴሎች non smoking area ያለው፣ የማይጨስበት እና gamble ቁማር የማይደረግበት። ሌሎቹ አሁን ተከፋፍለው ተከፋፍለው ማለት ነው። አሁን ይኸው ታክሲዎቹ በስተቀኝ በኩል፣ በስተግራ በኩል እንዳልኳችሁ ride የሚጠቀሙ ሰዎች የሚያቆሟቸው መኪናዎች፣ የ construction ሰራተኞች አሉ። እየወጣሁኝ ነው፣ ወደ ዋናው አስፓልት እየወጣሁኝ ነው። እንግዲህ ጠብቁኝ። አሁንም ያው እንዳልኳችሁ በስተግራ በኩል ክሪስታል የሚባል ሆቴል አለ። Underground ነው parking lot ኦቹ ያሉት። እኔ የምሄድበት በላዩ ላይ ነው። ያው ጉቺ ክሪስታል ይታያችኋል። ክሪስታል የሚባለው ሆቴል በዛ side አለ። ጉቺ ያላችሁ ዶልቼ ጋባና እያሳያችሁ ነው። በ left ስትታጠፉ ደግሞ እነ Chanel አሉ፣ እነ ፕራዳ አለ። በጣም በጣም አሪፍ አሪፍ shopping center ኦች አሉ። በጣም በቃ በጣም ትልልቅ ከመሆናቸው የተነሳ እውነት ለመናገር አንዱን ሆቴል አንድ ቀን ነው የሚፈጅባችሁ ውስጥ ብትገባ። አሁን የመኪናዬን ፓርክ አድርጌ ብገባ በእውነት ሙሉ ቀን አትጨርሱትም። በጣም ትልልቅ shopping center ኦች፣ ትልልቅ ሬስቶራንቶች አሉት። አሁን ይኸው ዞሬ ወጣሁኝ። ዞሬ ላስ ቬጋስ Boulevard ዋናው አስፓልት ላይ እየወጣሁኝ ነው። አሁን የምገባው ደግሞ ኮዝሞፖሊታን የሚባል ሆቴል ነው። በጣም የሚያምር ሆቴል፣ ጽድት ያለ ሆቴል ነው። እዚህ ጋር አሁን ወደ left ልታጠፍ፣ ወደ ግራ ልታጠፍ መብራት ይዞኛል። እንደምታዩት አስፓልቱ በጣም ሰፋፊ ነው። እኔ መሄድ የምፈልገው እንግዲህ በስተግራ በኩል ሁለት tower ኦች አሉ። በነገራችን ላይ አሸር እዚህ ነው ያለው፣ ይታያችኋል sign ኡ በቀኝ በኩል አሸር ዘፋኙ ማለት ነው። የሙዚቃ ኮንሰርት አለው፣ ቬጋስ ነው ያለው። እነዚህ ሁለቱ tower ኦች በስተግራ በኩል ያሉት ኮዝሞፖሊታን ይባላሉ። Top ላይ pool party ይደረግበታል። የ pool ውሃ ውስጥ ፓርቲ ይደረጋል። አሁን እየገባሁ ነው። ኮዝሞፖሊታን እየገባሁኝ ነው። በጣም የሚገርም ሆቴል ነው ብታዩት። ይኸው ያው ስሙ ራሱ እዚህ ጋር ስትገቡ ኮዝሞፖሊታን ይላል። በነገራችን ላይ መሬቱ ያለማጋነን በምላስ ይላሳል። ጽዳቱ በጣም መስታወት ነው የሚመስለው ብታየው፣ ጽድት ያለ ሆቴል ነው። በቃ እንደምታዩት መሬቱ ፏ ያለ ነው። በቃ shiny እና ምርጥ ሆቴል ነው። በጣም ደስ ይላል። Look፣ ይታያችኋል። ያው shiny ነው እንደምታዩት ውስጡ መሬቱን እዩት በእናታችሁ ሲያበራ በጣም ነው የሚታጠበው በየጊዜው።
ይሄ አሁን lobby ው ላይ እየገባሁኝ ነው። በስተግራ በኩል ይኸው መኪናው ይታያችኋል። Underground ገባች አንዷ መኪና። በሱ ጋር ስትገቡ ውስጡ እንዳለ በሙሉ parking ነው፣ self parking ነው። ራሳችሁ ገብታችሁ እንደገና ይሄ ደግሞ በዚህ ጋር የምታዩት በግራ በኩል አሁንም valet አለው valet። ይሄ ደግሞ lobby ው ነው። ሰዎችን pick የሚያደርጉበት ታክሲ፣ Uber፣ shuttle፣ ቅድም limo እንዳልኳችሁ እዚህ የተወሰኑ ቱሪስቶች ይታዩዋቸዋል። ያው በስተቀኝ በኩል ሻንጣቸው ምናምን እየጎተቱ አሉ የተወሰኑ ቱሪስቶች። ያው እንግዲህ ትንሽ ቀዝቀዝ ያለው እውነት ለመናገር በቃ ግርግር ነው፣ ግርግር በቃ ኒውዮርክን አይታችሁ ቬጋስን ማየት ነው። ግን አሁን ያው እንደምታዩት በኮቪድ በበሽታው የተነሳ ነው ትንሽ ቀዝቀዝ ብሏል። ግን ቢሆንም still ደህና ነው ያለው። አሁን ወደ ማታ ዛሬ Friday ወደ ማታ ላይ በስመ አብ ቅዳሜና አርብና ቅዳሜ በጣም ብዛት ያለው ቱሪስት ነው የሚመጣው። ያው የምታዩት እንግዲህ ብዙ ለፈለፍኩባችሁ ይቅርታ። ይሄ Uber ኦች ናቸው። እነዚህ Uber መኪኖች ናቸው pick የሚያደርጉት ሰዎች እዚህ ጋር ተደርድረው Lyft እና Uber ማለት ነው። በስተግራ በኩል ታክሲዎች አሉ። አሁን እየወጣሁኝ ነው ወደ ውጭ። በቃ ይቺን ጫፏን ቆረጥ ቆረጥ እያደረኩኝ ነው ማሳያችሁ። በዛ ላይ ያው drive እያደረኩኝ ነው፣ understand ታደርጉኛላችሁ። ለመቅረጽ አይመችም፣ ያው ታውቁታላችሁ፣ ለእናንተ ማስረዳት አይጠበቅብኝም። እና ትንሽ አንዳንዴ እያነሳሁት ስልኬን ውጭውን ለማሳየት አንዳንድ ነገሮች እንደዚህ እያረኩኝ ነው። ያው እየነዳችሁ ስለማይመች። እነዚህ የምታያቸው ቴስላ የሚባሉ መኪኖች ናቸው። ካዲላክ አለ። እነዚህ በሙሉ customer የሚጠብቁ ናቸው። የምታዩቸው የ limousine company መኪኖች ናቸው። Suburban አለ እዚህ ጋር ሶስት ቴስላዎች አይቻለሁ። ቴስላ፣ ስለ ቴስላ መኪና የምታውቁ ከሆነ በጣም luxury መኪኖች ናቸው። እንደምታዩት ያው አሁን ወደ ውጪ ልወጣ ነው ማለት ነው። ወደ ውጭ ወጣና ዞሬ ደግሞ እንደገና ወደ Strip እመለሳለሁ፣ ወደ ላስ ቬጋስ Boulevard ማለት ነው። አሁን ይሄ የምወጣበት ቦታ ወደ ቀኝ እየታጠፍኩኝ ነው። ወደ ላይ እወጣለሁ። ላይ upstair ወጣና አሪያ፣ ቅድም በፊት ለፊት አሪያ የሚባለው ሆቴል ያሳየኋችሁ እነ ዶልቼ ጋባና እነ ሻኔል እነ ፕራዳ ምናምን አሉበት ያልኳችሁ ሆቴል ጀርባው አለው። ይሄ north entrance ይባላል። በፊት ለፊት የገባሁት south entrance ነው። በጣም ትልቅነቱን ነው የምነግራችሁ። አሁን ይሄ north entrance ኡ ነው። በዚህ በኩልም ታክሲ፣ shuttle፣ limousine ይጭናል። ቅድምም ባሳየኋችሁ በኩልም እንደዛው። ይኸው ይሄ lobby ነው። መጣው እዚህ ጋር እነዚህ ሰዎች አሉ። እዚህ ጋር ታክሲ የሚጠብቁ እንደምታዩት የተወሰኑ ሰዎች አሉ። Lyft፣ Uber የሚጠብቁ አሉ። በዚህ ጋር እንግዲህ እየወጣሁኝ ነው። ይሄ አሪያ ነው። ይኸውላችሁ እዚህ ጋር train የሚሄድበት፣ still train የሚሄድበት፣ ከሆቴል ሆቴል train የሚሄድበት ነው የምታዩት ሀዲድ። እዚህ ጋር ያለው ሆቴል ደግሞ ቪዳራ ይባላል። ቪዳራ ሆቴል ደግሞ እንዳልኳችሁ non smoking ነው፣ non gambling፣ gamble የለውም፣ ሲጋራ ምናምንም አይጨስበትም። እነዚህ በቃ ራሳቸውን ጠብቀው ምናምን ነገር ዘና ብለው ለሚሄዱ ሰዎች የተዘጋጀ ሆቴል ማለት ነው። አሁን ዞሬ ወደ ላስ ቬጋስ Boulevard እወጣለሁ። ላስ ቬጋስ Boulevard የሚባለው ዋናው አስፓልቱን ነው። በከተማው ስም ነው የተሰየመው ማለት ነው። ላስ ቬጋስ Boulevard፣ ላስ ቬጋስ። ይኸው እየወጣሁኝ ነው። ዞሬ እየወረድኩ ነው አሁን ወደ ዋናው Strip። ጠብቁኝ። ይቅርታ አንዳንዴ ፈጠን ፈጠን የምለው ከእንትኑ አንጻር ነው፣ ከጊዜው አንጻር ነው፣ እንዳያልፋችሁ በማሰብ ነው። ለዛ ነው ቶሎ ቶሎ የማወራው። አሁን ዋናው Strip ላይ ወጥቻለሁ። ያው እንደምታዩት ልታጠፍ ነው። ፊት ለፊት ያለው ሆቴል ፕላኔት ሆሊውድ ይባላል። በፊት ስሙ አላዲን ነበረ፣ ተቀይሮ ነው ፕላኔት ሆሊውድ የተደረገው። Almost እሱም እንግዲህ አንድ 14 15 ዓመት አካባቢ ሆኗል ከተቀየረ ስሙ። አሁን ይኸውላችሁ Strip መጣው። እዚህ ጋር ላሳያችሁ የምፈልገው ፓሪስ የሚባል ሆቴል አለ። Eiffel Tower ፈረንሳይ ያላችሁ ነው የሚመስላችሁ፣ ግን ፈረንሳይ አይደለም፣ ላስ ቬጋስ ነው። እንዳልኳችሁ ቅድም ኒውዮርክ ተሰርቷል። ይኸውላችሁ ይታያችኋል ፓሪስ፣ ኒውዮርክ እዚህ ተሰርቷል። ግብፅ ያለው የላክሰር ፒራሚድ ተሰርቷል። አሁን ደግሞ ፈረንሳይ ፓሪስ ያለውን Eiffel Tower እዚህ ተሰርቷል። Eiffel Tower ጫፉ ላይ ሬስቶራንት አለው። እንደውም አሁን ቅርብ ጊዜ እኔና ባለቤቴ anniversary ያችንን ስናከብር አንድ ቪዲዮ ለቅቄያለሁ ሬስቶራንቱ ላይ ሆነን ማለት ነው። በጣም ደስ የሚል ሆቴል ነው። ይሄ የምታዩት በስተግራ በኩል Ocean 11 የሚባለው movie የተሰራበት ሆቴል ነው። በላዦ ይባላል። ውሃ አለው ከታች። ውሃው ላይ water show ይታይበታል። የውሃ dancing እንደ ዱባይ እና አቡዳቢ እንዳሉት የውሃ show ዎች እዛ ጋር ይታያል። Show አለው። ዱባይ ያለውን ውሃ የምታውቁት ከሆነ ማለት ነው።
ይሄ ደግሞ Caesars Palace ይባላል። The Hangover የሚባለው movie የተሰራበት። አሁን ይሄ ፓሪስ ነው። በስተቀኝ በኩል የማሳያችሁ Eiffel Tower እንዴት እንደሰሩት መሀል ላይ፣ እንደገና ደግሞ ጫፍ ላይ ሬስቶራንት አለው። ካፌ፣ ሬስቶራንት ምናምን። እንደዚህ ስታዩ ትንሽ ይመስላል። ላይ ስትወጡ በጣም ትልቅ ነው። ይኸው ቱሪስት ተመልከቱ። አይለቁላችሁም ዝም ብላችሁ ካልገባችሁ። ይኸው አሁን ጠጋ ስላቸው ቆሙ፣ ስጠጋቸው ቆሙልኝ። በቃ ኮቪድ ምናምን ረስተውታል ሰው። ያው ፓሪስ፣ አሁን ፓሪስ ሆቴል እየገባሁኝ ነው። እንደምታዩት ያው ጠዋት ነው ብያችኋለሁ። እኔ ጋር ጠዋት ስለሆነ ጠዋት ነው የወጣሁት። ብዙም ሰው እንትን መኪና ግርግር ምናምን ምናምን የለውም። ከሰዓት በኋላ ግን መግባት አይደለም እዚህ ጋር በጣም ከባድ ነው። ወደ lobby ው እየገባሁኝ ነው። አሁን የምንገኘው Eiffel Tower ፓሪስ ሬስቶራንት ነው። ሆቴልና ሬስቶራንት ካዚኖ። ያው customer ታክሲ፣ Ride፣ Uber፣ Lyft ምናምን የሚጠብቁ ሰዎች ናቸው እነዚህ ትራንስፖርት የሚጠብቁ ሰዎች። ታክሲ መንዳት የምትፈልጉ ይኸው busy ነው። ይሄ እንደምታዩት አሁን lobby ው ላይ እየወጣሁኝ ነው። ተመልሼ ወደ ገባሁበት strip እየወጣሁኝ ነው። እንደነገርኳችሁ አንዱን ሆቴል አይቶ ለመጨረስ ሙሉ ቀን ይፈጃል። ውስጥ ስትገቡ መኪናችሁን አቁማችሁ ከገባችሁ ሙሉ ቀን በቃ ያለምንም ጥያቄና መልስ። በጣም ትልልቅ ናቸው። ትልልቅ እንደማወራው አይደለም። ይሄው አሁን ያልኳችሁ Ocean 11 የሚባለው movie የተሰራበት የፊት ለፊት ያለው ሁለቱ tower ኦች Bellagio ይባላል። ውሃ አለው ከታች። ውሃው ላይ የሙዚቃ show ይታይበታል። ውሃዎቹ ይደንሳሉ። በጣም ነው ደስ የሚለው። አሁን ዋናው strip ላይ ተመልሻለሁ። ይኸው ቱሪስት እንደምታዩት መንገድ ላይ walk ያደርጋል። አስፓልቱ እንደምታዩት ይኸው እንደ Europe አይደለም ብያችኋለሁ። በጣም ሰፋፊ ነው። ይኸው እንደምታዩት ነው። እንግዲህ ስንት lane እንዳለ ቁጠሩት። አሁን ይዣችሁ የሚሄደው ወደ Caesars Palace ነው። Caesars Palace የሚባለውን ሆቴል ካሳየኋችሁ በኋላ ተመልሼ እንግዲህ እንለያያለን ማለት ነው። በነገራችን ላይ Caesars Palace፣ አሁን ያልኳችሁ Caesars Palace፣ ይሄ ሆቴል Hangover የሚባለው movie ካላያችሁት ፈልጋችሁት፣ በጣም funny፣ በጣም የሚገርም movie ነው። እዚህ ነው የተሰራው Hangover የሚባለው movie። ይሄኛው በስተግራ በኩል ያለው Ocean 11 የሚባለው movie ን ካላያችሁት እሱ movie የተሰራበት ነው። Bellagio ይባላል። ያኛው Caesars Palace ነው። አሁን ይዣችሁ የምሄደው ነው Caesars Palace። ስለ Caesars ካላወቃችሁ እንግዲህ ስለ Caesars ጠይቁና ተመራመሩ። Caesars ማን ነው? በነገራችን ላይ Caesars Palace ስትገቡ የ Caesars ቤተ መንግስት ነው። ያው Caesars Palace እንግዲህ palace ያው ቤተ መንግስት ነው ወደ አማርኛ ሲተረጎም። እና Caesars በብዛት እዛ Caesars Palace ውስጥ የምታዩት ሆቴል ውስጥ የጣሊያኖችን ነገር ነው። በቃ ይሄ የምታዩቸው ቅርጻ ቅርጾቹ ራሱ ይሄ ወደ ላይ ቀና ብላችሁ ስታዩት የምታዩቸው እነዚህ በቃ የተሰሩት ምናምን ነገሮች በሙሉ እንደ ጣሊያን ናቸው። ኮሊሲየም አለው። እነ Celine Dion፣ እነ Mariah Carey ምናምን የሚዘፍኑበት ነው። እንግዲህ ኮንሰርት እዚህ ሲዘጋጅ ኮንትራት ይዘው አመት ሁሉ ምናምን ይቆያሉ እዚህ። ይህ በስተቀኝ በኩል ያለው Flamingo ሆቴል ይባላል። ፊት ለፊት ትራምፕ ሆቴል አለ። በነገራችን ላይ ስለ ትራምፕ ሆቴል አንድ ቀን ገብቼ በደንብ እየቀረጽኩ አሳያችኋለሁ። እስኪ ከቻልኩኝ zoom አድርጌ ላሳያችሁ ሞክራለሁ። በጣም ሩቅ ስለሆነ ከኔ ጋር፣ እንደገና ሌሎች ሆቴሎች ስለሚከልሉት፣ እስቲ ቆይ እዚህ ጋር ልቁምና zoom ላድርገውና ላሳያችሁ። ትራምፕ ሆቴል ይኸውላችሁ። አሁን zoom ሳደርገው Treasure Island ይላል። ከሱ ጀርባ፣ Treasure Island ከሚባለው ሆቴል ጀርባ ትራምፕ ይላል። ይታያችኋል። በወርቃማው golden ትራምፕ ሆቴል ነው። ትራምፕ ሆቴል በነገራችን ላይ እንትን የለውም፣ ቁማር ምናምን መጫወቻ የለውም፣ ሲጋራ ምናምን የለውም። Non smoking ነው፣ non gambling ነው። እና እንዳልኳችሁ እዚህም በቃ ዘና ፈታ ብለው ቁማር ሳይቆምሩ፣ ሳያጨሱ፣ ምን ሳይሉ ፈታ ብለው ራሳቸውን ጠብቀው የሚሄዱ ሰዎች የሚገቡበት ሆቴል ነው። ከሌሎቹ ትንሽ expensive ነው እና that much expensive፣ ግን ቬጋስ ላይ ያሉ ሆቴሎች በሙሉ ውድ አይደሉም። በነገራችን ላይ check አድርጉ። ከካሊፎርኒያ ጋር compare እንዳታደርጉት። ተራ የሚባለው cheap ካሊፎርኒያ ውስጥ ውድ ነው። ቬጋስ ግን ይህን የመሰለ luxury ሆቴሎች በጣም ርካሽ ናቸው። እንዳለ እንትኖቹ በጣም ገራሚ ናቸው። ብዙ ነገሮቹ በ remote ነው የሚሰሩት። መጋረጃውን ተኝታችሁ ነው በ remote የምትከፍቱት። አልጋ ላይ ተኝታችሁ remote ብድግ ታደርግና ጠዋት ፀሐይ ስትፈልግ ጥርር አድርገህ በ remote ትከፍተዋለህ። በቃ ብዙ ነገሮቹ እንትን ናቸው፣ luxury ናቸው። በጣም ደስ ይላሉ። በቃ ትገረማላችሁ። እና መጎብኘት የምትፈልጉት ቦታ በአንደኝነት ያው recommend ማድረጋችሁ ቬጋስ ማየት መታየት ያለበት ሀገር ነው። በቃ በተለይ በማታ oh my God፣ መርፌ መርፌ ታገኛላችሁ፣ መሬት ላይ ይታያችኋል። ይኸውላችሁ Caesars ሐውልቱ እዚህ ጋር ይታያችኋል። Caesars፣ አሁን Caesars Palace እየገባሁ ነው። ይሄ በስተቀኝ በኩል የምታዩት ኮሊሲየም ያልኳችሁ እነ Celine Dion፣ እነ Mariah Carey፣ እነ ምናምን የሚዘፍኑበት ቦታ ነው። አሁን I think ዝግ ሳይሆን አይቀርም፣ እየጸዳ ነው መሰለኝ ይሄ ሆቴል። እዚህ ጋር security ዎች ቆመው ይታዩኛል። አዎ፣ ተዘግቷል። ወደ ውስጥ መግባት ስለማልችል U-turn ሰርቼ ዞሬ ነው የምወጣው። ይኸው construction worker ኦች አሉ፣ security ቆሟል። መግባት አትችሉም። I'm sorry guys። ውስጡን ገባ ብዬ ላሳያችሁ ነበረ። በጣም ትልቅ ነው። በጣም huge ከሚገባው በላይ በጣም ትልቅ ሆቴል ነው። ያው እንግዲህ ዞሬ እየወጣሁኝ ነው። እዛ ሚራዥ የሚባል ሆቴል ከፊት ለፊት ይታያችኋል። Volcano show አለ፣ እንደ እሳት እንደ volcano ምናምን ማታ ማታ እየወጣ በጣም በቃ ብዙ የሚታይ ነገር አለው። በማታ ብታዩት በስማም ነው የምላችሁ፣ ጉደኛ ነው። በቃ ለማታውቁት ነው ይሄን ሁሉ explain የማደርግላችሁ፣ ላያችሁት ለምናምን አይደለም። አሁን ዞሬ ወጥቻለሁ። ፓሪስ ሆቴል ያው እንዳያቸው ወደ ተመልሼ ወደ መጣሁበት እየወጣሁ ነው። ፓሪስ ሆቴል ፊት ለፊት ይታያችኋል። Eiffel Tower። ይሄ ብሪጁ ከአንድ ሆቴል ወደ አንድ ሆቴል ሰዎች የሚሸጋገሩበት ነው። እኔ እዚህ ጋር ወደ ቀኝ ታጥፌ ወደ ቤቴ ልነካው ነው። ይህን ያህል ካሳየኋችሁ ይበቃችኋል። እዚህ ጋር ታጠፍና ወደ ቤቴ ነው የሚሄደው ማለት ነው። ብዙ አሁን ገና ሩቡን ነው ያሳየኋችሁ። ገና ብዙ የሚታዩ ነገሮች አሉ። በሌላ ቀን እንግዲህ part one ነው፣ part two ን አሳያችኋለሁ። Eiffel Tower ፓሪስ። እዚህ ጋር ታጠፍና ወደ ቀኝ ይኸው ቤላዦ Ocean 11 movie የተሰራበት ያልኳችሁ በ left side። አሁን ገብቼበት የነበረው ደግሞ ይሄ በ right side በቀኝ side ያለው Caesars Palace ነው። በዚህ በኩልም ሌላ መግቢያ ያለው ለ VIP የሚመጡ ሰዎች፣ ሊሞዚን ምናምን ይዘው የሚመጡ ሰዎች በዚህ ጋር ነው የሚገቡት በ right side። አሁን ወደ ቤቴ እየሄድኩ ነው ማለት ነው። ቅድም ከቤቴ ነው የወጣሁት ብያችኋለሁ። እችን ነገር ለመቅረጽ ነበር የወጣሁት። አሁን ወደ ቤቴ እየሄድኩኝ ነው። በነገራችን ላይ እግረ መንገዴን የሆነ እቃ pick አደርጋለሁ ብዬ ነው። Pick አድርጌ እሱን እግረ መንገዴ ላይ ወደ ቤቴ እሄዳለሁ ማለት ነው። አሁን ከፊት ለፊት የምታዩት purple እና በ blue ነገር የሚመስለው ሆቴል፣ turquoise or blue ቀለም፣ ትንሽ color blind ነኝ sorry። እዚህ ጋር የምታዩት ሪዮ ሆቴል ይባላል። ይሄ ፊት ለፊታችን በስተቀኝ በኩል፣ ቆይ zoom ላድርገው። ይሄ ሪዮ ሆቴል ይባላል። Purple እና pink፣ purple፣ blue color። ከዚህ እዚህ ሆቴል ላይ zip line አለ። ከአንዱ ሆቴል ወደ አንዱ line zip line፣ በ zip line ተንጠላጥላችሁ ምናምን መንሸራተት ምናምን ትችላላችሁ። የተወደዳችሁ ውድ ኢትዮጵያውያን ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። ለዛሬ ያስኩላችሁ ይሄን ነው። Love you guys። አዱ ገነት።